የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ሳሙኤል መንገሻ ባህል በአይን የማይታይና በማህበረሰቡ ውስጥ ያለ ረቂቅ ውቅር መሆኑን ጠቅሰው በክልሉ በኪነ ጥበብ ዘርፍ የማህበረሰቡን እሴት ለማልማትና ለማስተዋወቅ ከመቼውም ጊዜ በላይ ትኩረት ተደርጎ በመሰራቱ ውጤት እየተመዘገበ ይገኛል። ወልቂጤ ዩኒቨርሲቲ በማህበረሰብ አገልግሎቱ ለኪነ ጥበብ ባለሙያዎች የህዝቡን እሴትና ቱባ ባህል ዘመኑ የሚፈልገውን እውቀት ጨብጠው ይበልጥ እንዲሰራ እያከናወነ ላለው ሚና ኃላፊው አመስግነዋል። አቶ ሳሙኤል አክለውም በዘንድሮ ዓመት በክልሉ የሚከበረው የብሔር ብሔረሰቦች ቀን በደመቀ መልኩ ለማክበር የማህበረሰቡን እሴት በሚመጥን ደረጃ ለማዘጋጀት ስልጠናው መዘጋጀቱን ገልጸዋል።
የብሔር ብሔረሰቦችን ቀን ህዳር 29 ላይ የሚከበረው ማዕከላዊ ኢትዮጵያ ክልል ነው። ማዕከላዊ ኢትዮጵያ ክልል ላይ ለማክበር መጀመሪያ ራሳችንን እንደ ማዕከላዊ ኢትዮጵያ ህዝቡን የሚመጥን የጥበብ ስራዎችን ይዘን መገኘት አለብን በሚል የክልሉ መንግስት ወስኖ በዚህ መንገድ ለአንድ ወር ተከታታይ በሆነ መንገድ ቀንና ማታ ስልጠና ስትወስዱ እንደነበረ ያው ይታወቃል። ይህንን ያገኛችሁትን እውቀት ሳያቋርጥ በተከታታይነት መስራት ይፈልጋል። ለህዝብ ማድረስ ያስፈልጋል ማለት ነው። በተቀናጀ መንገድ ክልላችንን የማስተዋወቅ፣ የየአካባቢዎቻችን ጸጋን የማስተዋወቅ፣ ባህላችንን የማስተዋወቅ፣ ታሪካችንን የማስተዋወቅ፣ ህብረ ብሔራዊነትን የሚያጠናክሩ ስራዎች ላይ ማተኮር በጣም አስፈላጊና ወሳኝ ጉዳይ ነው ሊሆን የሚችለው።
የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ምክትልና የባህል ዘርፍ ኃላፊ አቶ ደግነህ ቦጋለህ በበኩላቸው በክልሉ ያሉ ቱባ ባህል፣ ታሪክና የቱሪስት መዳረሻ ስፍራዎች ይበልጥ ለሌሎች ለማስተዋወቅና ለማልማት እንዲቻል የኪነ ጥበብ ባለሙያዎችን ክህሎት ከማሳደግ ጀምሮ እየተሰራ መሆኑንም ገልጸዋል።
ክልላችን ከመቼውም ጊዜ በላይ በውስጧ ያሉ እሴቶች፣ ባህሎች፣ ታሪኮቻችን ጎልተው እንዲወጡ፣ ለሌላው አካባቢ፣ ለሌላው ለተረፈው ዓለም እንዲተዋወቅ የማድረግ ስራ በአትኩሮት እየሰራ እንገኛለን። ከዚህ ውስጥ አንዱ በዘንድሮ ዓመተ ምህረት 20ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክብረ በዓል በእኛ ክልል ይከበራል። ስለዚህ በዚህ ክልል ላይ እኛ እንደ ክልላችን በትልቁ እንጠበቃለን። ይህንን ሞቶ ይዘን ነው እየሰራን ያለ ነውና በተለይ በባህል ሙዚቃና ውዝዋዜው ዘርፍ ጎልቶ እንዲወጡ፣ የተለያዩ የቲያትር የክዋኔ ጥበባት ስራዎች እንዲሰሩ፣ ገጣሚያን በግጥሞቻቸው በጽሁፎቻቸው ውስጥ በክልሉ ያሉ ሀብቶችን፣ ሰው ሰራሽ ተፈጥሮ ሀብቶችን እንዲያስተዋውቁ የማድረግ ስራዎችን focus አድርገን እንዳጠቃላይ የኪነ ጥበብ ባለሙያው ሲሰለጥን ነው የነበረው።
ኪነ ጥበብ ለባህል ልማት፣ ለኢኮኖሚና ለማህበረሰቡ እሴት መበልጸግ ያለው ፋይዳ የጎላ ነው ያሉት አቶ ደግነህ ስራውን በ2020 ወደ ከፍታ ለማንሰራራት የተያዘውን እቅድ ለማሳካት እየተሰራ ነው ብለዋል።
ኪነ ጥበብ ክልሉ እያመራ ወዳለው ሁለንተናዊ ብልጽግና፣ የሰላም ሊሆን ይችላል፣ የኢኮኖሚ ሊሆን ይችላል፣ ሁለንተናዊ ብልጽግና ሊሆን ይችላል። በዚህ ውስጥ ኪነ ጥበብ የራሱ የሆነ ዘርፍ ሚና እንዲያመለት ህዝብ ከህዝብ ጋር የአብሮነት የመተሳሰር ሂደቱ ከፍተኛ ነው። ኪነ ጥበብ በኢኮኖሚ ብትመለከት ኢኮኖሚ ውስጥ የሚሸጠው የሚይዘው እንትን በተለይ ከፍተኛ ነው። አሁን ባህልን ስትመለከት ባህል በዓለም ላይ ከኢኮኖሚ GDP ውስጥ የሚያበረክተው አስተዋጽኦ ከፍተኛ ነው። እዚህ ባህል ውስጥ ደግሞ ምን አለ? ኪነ ጥበብ አለ ማለት። ኪነ ጥበብ አንድን አካባቢ፣ አንድን ክልል ለሌላው ገልጠ የምታሳይበት ዘርፍ እንደመሆኑ መጠን ሁለንተናዊ የሆነ ማንሰራራት እንዲያገኝ አድርገን ነው ትኩረት አድርገን እየሰራን ያለ ነው።
ከክልሉ የተውጣጡና በስልጠናው ላይ የተገኙ ሰልጣኞች በሰጡት አስተያየት በስልጠና ቆይታቸው በንድፈ ሀሳብና በተግባር የተደገፈ ስልጠና መውሰዳቸውን ጠቁመው ከዚህ ቀደም በስራ ወቅት የሚገጥሟቸውን ችግሮች በመቅረፍ የተሻለ ለመስራት መነሳሳትን እንደፈጠረላቸው ገልጸዋል። በቀጣይም ለሌሎች ተተኪዎች ተሞክሯቸውን በማጋራት የብሔረሰቦችን ቱባ ባህልና እሴት ይበልጥ ለማልማትና ለማስተዋወቅ ያግዛል ነው ያሉት አስተያየት ሰጪዎቹም።
በማዕከላዊ ኢትዮጵያ ያገኘሁት ስልጠና እጅግ በጣም ለእኔ ጠቅሞኛል። የውዝዋዜ አሰልጣኛችን በጣም ንቁ አድርጎኛል።
ሙዚቃዎችን፣ ውዝዋዜዎችን ነው እየሰራን የነበረው። መሰረታዊ እንዴት ነው ውዝዋዜዎችን እንዴት ነው ልንሰራቸው የምንችለው፣ የአሰራር system ኡ እንዴት ነው የሚለውን ነገር አሰልጣኛችን የወሰድነው በጣም ጥሩና ራሳችንን እንድንለውጥ የሚያደርገን።
መጀመሪያም በነበረን ክህሎት ላይ የተለያዩ ክህሎቶችን ጨምረን የበለጠ የአሰልጣኝነትን እውቀት ያገኘንበትና ጥሩ ጊዜ ያሳለፍንበት ነው።
ስልጠናው ዘንድሮ በማዕከላዊ ኢትዮጵያ ክልል የሚከበረው የብሔር ብሔረሰቦች ቀንን በድምቀት ለማክበር ያግዛልን ብለዋል። የማጠቃለያና የእውቅና ፕሮግራም ላይ ስልጠናውን በስኬት ላጠናቀቁ ሰልጣኞች የእውቅናና የሽልማት ስነ ስርዓት ተካሂደዋል።